በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከኔም ከእናንተም ጋር ይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች እንደምን ከረማችሁ? ሰላማችሁ በያላችሁበት እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልላችሁ እያልኩኝ ውድና የተወደዳችሁ ቤተሰቦቼ እንኳን በሰላም መጣችሁ። Like፣ share፣ comment እያደረጋችሁ ለምታበረታቱኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አሁንም ሀሳብ አስተያየታችሁ አይለየኝ እላለሁ። እንዲሁም like share ለማታደርጉ ደግሞ share እያደረጋችሁ አበረታቱኝ እላለሁ። ቤተሰብ ያልሆናችሁ ቤተሰብ ሆኑ እያልኩኝ በድጋሚ እንኳን ደህና መጣችሁ። ዛሬ ይዤላችሁ የመጣሁትኝ ካነበብኩትኝ ያለ ጭንቀት የመኖር ሚስጢር በሚል ነው ማለት ነው። አብራችሁኝ እስከ ፍጻሜው ሆኑ እላለሁ። ያለ ጭንቀት የመኖር ሚስጢር። ያለ ጭንቀት የመኖር ሚስጢር ሁለት ዓላማዎች አሉት። የመጀመሪያው ዓላማ ያለ ጭንቀት መኖር እንደሚቻል በቂ ግንዛቤና እምነት እንዲኖረን፣ በጭንቀት ለሚዋዥቁ ደግሞ ከተያዙበት ጭንቀት ለመላቀቅና የጭንቀት ምንጮችን ለማድረግ የሚችሉበትን ሚስጢር ለመግለጽ ነው። ዛሬ ዛሬ ብዙዎቹ የሚፈጠርባቸውን ችግርም ሆነ ሕመም መቋቋም የማይችሉበት ምክንያት ችግሩ ወይም ሕመሙ ከሚደርስባቸው ጉዳት በላይ አግባብ በሌለው ስጋት ተጎሳቁለው ችግራቸው ከሚያመጣባቸው ጉዳት ቀድሞ ጭንቀት የመንፈስ ውድቀት አስከትሎባቸው የገጠማቸውን ፈተና መቋቋም የሚችሉበትን የሕሊና ጥንካሬና የእምነት ኃይል አሳጥቶ በቀላሉ የማይገመት አቅም ስለሚያሳጣቸው ነው። ሁለተኛው ዓላማ ደግሞ ሰው በዚች ዓለም የሚገጥመውን ማናቸውም ፈተና ለማለፍና ሰላማዊ ሕይወት ለመኖር ወሳኝ የሆነው የእምነት ሕይወት ነው። ጌታችን ለሚያምን ሁሉ ይቻለዋል፣ ለሚያምን ሁሉ ይቻለዋል እንዳለ ችግሮቻችን ጭንቀትን ፈጥረው ሳያጠቁን የእምነት ሕይወታችንን አጠናክረን እግዚአብሔርን ደስ በማሰኘት በሰላም መረጋጋት መኖር እንደምንችል በመረጋጋት መኖር እንደምንችል ማገናዘብ ማስገንዘብ ነው። ያለ ጭንቀት የመኖር ሚስጢር መረዳት ምን ያህል የሰው ልጆች ሕይወት ጣፋጭና ውጤታማ ሊያደርገው እንደሚችል መገመቱ አስቸጋሪ አይሆንም። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚቻለው ማን ነው? በማቴዎስ ወንጌል ምዕራፍ 6 ቁጥር 2 ላይ። በያዝነው በዚህ በ21ኛው ክፍለ ዘመን ከተያዙበት በሽታ ለመፈወስ ወደ ተለያዩ የጤና ተቋማት ከሚሄዱ ሰዎች ብዙዎቹ ለሕማማቸው የሕክምና እርዳታ ሳያገኙ ራሳቸውን እንዲረዱ ብቻ ተነግሯቸው ችግራቸው ጭንቀት ነው በመባል ወደ ቤታቸው እንዲመለሱ የሚደረጉ ጥቂቶች አይደሉም። ብዙ ሰዎች ራሳቸውን እስከ መግደል የሚያደርሳቸው ነገር ቢኖር ይኸው ብስጭት ወይም ጭንቀት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም እየተመላለሰ በሚያስተምርበት ዘመን አብይ ጥያቄው ያደረገው ስለምን ትጨነቃላችሁ? በማቴዎስ ወንጌል ምዕራፍ 6 ቁጥር 28 ላይ። ለመሆኑ ጭንቀት ምንድን ነው? ለዚህ አብይ ጥያቄ መልስ ከመስጠታችን በፊት ሁላችንም ልንስማማበት የሚገባ ቁም ነገር አለ። ይኸውም ጭንቀት ከሕይወታችን ውስጥ የማስወገድ ነገርና ተገቢና የሚቻል መሆኑ ነው። ለሚያምን ሁሉ ይቻላል እንዲል በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ። ጭንቀት ማለት ሰዎች ከተገቢው ስጋ ውጭ የሚኖራቸው ጤናማ ያልሆነ ሀሳብ ነው። ይህ ማለት ደግሞ እግዚአብሔር ራሳችንን ከአደጋ እንድንጠብና እንድንጠብቅና ጥንቁቆች እንድንሆን ከሰጠን በውስጣችን ካለው ተፈጥሯዊ ስሜት ውጭ አግባብነት የሌለው ስጋት ነው። ጭንቀት የሚለው የእንግሊዝኛ ቃል ወሪ የሚመጣው ከአንጎላ ላኮሶ ሲሆን ቀጥተኛ ትርጉሙ መታነቅ ማለት ነው። ይህ ማለት ብዙ ሰዎች ለጉዳት የሚያደርስ ጭንቀት ይታነቃሉ። ደግሞ አእምሯቸውን ልንመልስላቸው በማንችላቸው አልያም አግባብ ባልሆኑ ጥቂት ጥያቄዎች ተሞልቶ ነፍሳችን እስክትቃትት ድረስ በውስጣችን የሚተራመስ ውል የሌለው ሀሳብ፣ ጭንቀት አሊያም ብስጭት ልንለው እንችላለን። ያለ ጭንቀት የመኖር ጥበብን በምናስብበት ጊዜ ማድረግ ከሚኖርብን ነገሮች አንዱ ትዕግስት በተላበሰ መረጋጋት ውስጥ ራስን ማሳለፍ ነው። ያን ጊዜ ከጎን ጎናችን የሚለውን ምናልባትም ከኛ የጥላችን ያህል እንኳ የማይርቀውን ጭንቀት ከአስፈሪ ገጽታው ከአጠገባችን እናገኘዋለን። ምናልባትም አሁን በዚህች ቅጽበት ይህንን ክፍል እያነበቡ ባሉበት ቦታ ከእርስዎ ጋር የሀሳብዎን ወይም አንድ አራተኛ ተቆጣጥሮት ሊሆን ይችላል። ከዚህ አንዳንድ ጊዜ ለችግሮቻችን መፍትሄ የሚመስለን ደመኛችን በአካባቢና በቦታ አሊያም በጊዜ ሳይወሰን እየተከታተለ በስራ ብዛት የደከመውን አካሉን በዚሁ ወዳጅ መሰል ጠላት የዛለውን ሕሊናውን ለማሳረፍ ለመተኛት ወደ አልጋው ሲሄድ መኝታ ቤት ተከትሎ ይገባል። ከአጠገቦ በመሆንም ለረጅም ጊዜ እንቅልፍ አሳጥቶ አይኖትን በኮርኒሱ ላይ አሊያም በግድግዳው ላይ ተክለው እንዲቆዩ ያደርጉታል። መቼም ከመተኛታዎ በፊት በእግዚአብሔር ፊት ለጸሎት መቆም አሁን ባሉበት ሁኔታ የማይታሰብ ነው። ይህ ደግሞ ለጭንቀትዎ መሰልጠን ልዩ አጋጣሚ ነው። ሲነጋም ከእንቅልፍዎ ሲነቁ በመጀመሪያ አጠገቦ የሚያገኙት ጭንቀት ነው። ብዙዎች ወደ ቢሮ፣ ወደ ንግዳቸው እንዲሁም ወደ የተሰማሩበት የስራ መስክ ሲሄዱ ጭንቀት ይከተላቸዋል። ከዛም በስራ መስካቸው ቀኑን ሙሉ ሳይለያቸው ይውላል። አንዳንድ ጊዜ ከጓደኛው ጋር ተነጋግረው በስራ የዛለ ሰውነትዎን ዘና ለማድረግ ወደ አንድ መናፈሻ ስፍራ በዋጋ የሚገመት ክፍያ ከፍለው ሊገቡ ይችላሉ። ነገር ግን ከጓደኛው ጋር መጫወትና ዘና ማለት እንደጀመሩ እርስዎ ለትራንስፖርት ያወጡትን ወጪ ሳያወጡና ሲያወጣና ወደ ነፋሻው ለመግባት ሳይቸገር እርስዎን መጠበቅም እነዚህን ሁሉ አልፎ ከአጠገቦ ጭንቀትን ያገኙታል። ጌታችን ኢየሱስ ክርስቶስ እንዳስተማረን በመጨነቅ ማንም በቁመቱ ላይ አንዲት ክንድ መጨመር አይችልም። ምክንያቱም ጭንቀት ስራ መስራት የማይችል ኃይል ነው። እንዲህ ስንል የተጨናቂውን ፍላጎት የማያሟላ አሊያም ለችግሩ መፍትሄነት የማያገለግለው ይልቁንም አእምሮውን እረፍት ነስቶ ጉልበቱን አዝሎና አብረክርኮ የሚጥለው ተገቢ ያልሆነ ሸክም ማለታችን ነው። ከዚህም በታች የተጠቀሰውን አንድ ምሳሌ ከልባችን ሆነን እናስተውለው። አንድ ሰውነቱ የፈረጠመና ከአቅሙ በላይ የሚሆን ኩንታል የተሸከመ ጎልማሳ ምናልባትም ሸክሙን የተሸከመበትን መነሻ የሚያውቀው ቢሆንም እንኳ መድረሻውን ግን ያልተገመተለት ረጅም ኪሎ ሜትር ለመጓዝ ቢነሳ ወሰን በሌለው ጉዞ ኃይሉ ሁሉ እየተሟጠጠ ይሄዳል። ሸክሙን ከራሱ ላይ አሽቀንጥሮ እንዳይጥለው በራሱ ኃይል እስኪያጣ ይደርሳል። ስለዚህ የዚህን ሰው መጨረሻ መገመቱ አያዳግትም። በጫንቃው ላይ ያለው ኩንታል አወላግዶ ከጣለው በኋላ በገዛ እጁ የተሸከመው ሸክም ተጭኖ ሊገለው እንደሚችል በዓለማችን አያሌ ሰዎች ይህንን ይመስላሉ። የእምነት ጉልበት አጥተው አሊያም የእምነት ጉልበታቸው ዝሎ ከተሸከሙት የጭንቀት ሸክም ክብደት የተነሳ ወደ ሞት የሚያመሩ አሊያም የሕይወታቸው አቅጣጫ የተዛባባቸው ብዙዎች ናቸው። እንዴት ያለ ጭንቀት መኖር እንደሚችሉ የሚያስቡና ሸክማቸውን የሚጥሉበት ስፍራ በመፈለግ ለሚዋትቱ በቅዱስ ወንጌል እንዲህ ተጽፏል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ። እንግዲህ ይህንን ጌታችን የተናገረውን ቃል ለእርፈታችን ዋስትና እናደርግና ከዚህ በታች የተገለጡትን ጭንቀትን የማሸነፍና ያለብስጭት የመኖር ዘዴ የሚገልጡትን ነጥቦች በስራ ላይ ለማዋል ኃይል እንዲኖረን ይህንን ታላቅ የእረፍት አምላካዊ ጥሪ ልንሰማ እንገደዳለን። ከዚህ በኋላ ጭንቀትን ካሸነፍን ያለ ብስጭትም የምንኖር ከሆነ ሕይወታችን ደስታና እርካታ የተሞላች ትሆናለች። በተረጋጋና ሰላማዊ ሕይወት ያለ ምሬትና ቁጣ መኖር እንችላለን። ይህ ማለት ደግሞ ጭንቀት ከሚያመጣቸው መዘዘኞች ለማምለጥ አማራጭ የሌለው መንገድ ነው። 8 ጭንቀትን የሚፈጥሩ ነጥቦች። ብዙ ሰዎች በቀን ውሏቸው ብስጭታቸው ከደስታቸው 70% ይበልጣል። በእያንዳንዱ ቀን የሰው ልጅ ደመኛ በሆነው ጭንቀት ሰለባ የሚሆኑ በጥቂት የሚገመቱ አይደሉም። ምክንያቱን ብንጠይቅ የሚያበሳጨን ሌላ ሰው ሳይሆን እኛው ራሳችን የምንፈጥረው ጦስ ወይም በውስጣችን የምንፈጥራቸው ከእነዚህ ከስምንቱ ለጭንቀታችን መፈጠር ምክንያቶች ከሆኑት ነጥቦች አንዱ ወይም ሌላው በውስጣችን መፈጠሩ ነው። እያንዳንዳቸው በአንድ ሰላማዊ ሰው ሕይወት ብስጭትን ለመፍጠር ያጋጠመንን ችግር መፍትሄ በማንሳት ወደ ጭንቀት ለማድረስ ልዩ ድርሻና እምቅ ኃይል ያላቸው ነጥቦች ናቸው። አሁን ነጥቦቹን እንመልከት። አንደኛ፣ ከማሰብ አቅም በላይ ማሰብ። ይህ ማለት እንደው በደፈናው መፍትሄ ማፈላለግን ባገለለ መንገድ ለምን፣ እንዴት በሚሉት ጥያቄዎች የሚፈጥር ሀሳብ ነው። ይህም ሀሳብ ልዩ መገለጫው ሕይወታችን ውጥረት ውስጥ እንድትገባ ማድረግ ስለሆነ ጭንቀት ሊባል ይችላል። ጌታችን በቅዱስ ማቴዎስ ወንጌል በምዕራፍ 6 ቁጥር 27 ላይ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችለው ማን ነው? የሚል መሰረታዊ ወይም አቅምን የሚያሳውቅ ጥያቄ የጠየቀው ለዚህ ነው።
ሰው ለገጠመው ችግር ወይም ስህተት ራሱን በመመርመር ችግሩን አውቆ በተሻለ ቀላል መንገድ ውጤቱን ማግኘት፣ እግዚአብሔር እንዲረዳው መጸለይ፣ ሲያቅተው በደፈናው ለምን አልሆነም፣ እንደዚህ ቢሆን ኑሮ እንደዚህ አይሆንብኝም፣ እንደዚህ ቢሆን ኑሮ እንደዚህ ይሆን እያለ በማውጣትና በማውረድ እነዚህ ጥያቄዎችን በውስጡ እየተተራመሱ የሚሆነው ሁኔታ አቅም በላይ ሀሳብ ስለሆነ ብስጭት ወይም ጭንቀት ይባላል። በአንድ ከተማ ውስጥ የሚኖር አንድ ቆንጆ እጮኛ የነበረችው ወጣት ሁል ጊዜ ሕሊናው ተወጥሮ የሚኖርበት ሀሳብ ነበር። ይህም ኑሮ እጅግ አነስተኛና ከእጅ ወደ አፍ የሚሆን ነው። ከእኔ የበለጠ የተሻለ ገቢና ኑሮ ያለው ሰው ይህንን እጮኛዬን ቢነጥቅብኝስ? ከዚህ ጥያቄ የተነሳ የተፈጠረበትን ጭንቀት መቋቋም ባለመቻሉ አንድ አማራጭ ወሰደ። እዚህ ቁጭ ብዬ ዓይኔ እያየ እጮኛዬን ከሚነጥቁኝስ ብጠፋ ይሻለኛል ብሎ ይህንን ውሳኔውን ተግባራዊ ለማድረግ ለጉዞው ሲነሳ አባቱን ተሰናበተው። አባቱ ግን ሁኔታውን ይከተለው ስለነበር አንድ ደብዳቤ ሰጠውና ከምትደርስበት ሀገር ሆነ አንብበው አለው። ይህ ወጣት ከአንዲት ከተማ ደርሶ የአባቱን ደብዳቤ ከያዘው ሻንጣ ውስጥ ያገኝና አውጥቶ በናፍቆት ማንበብ ጀመረ። ደብዳቤው እንዲህ የሚል ነበር። ልጄ ሆይ፣ አንተ አሁን የምትገኘው ከእኔ ከአባትህ ተለይተህና በረጅም ኪሎ ሜትር ርቀህ ነው። ጭንቀትህ ግን ጊዜና ሁኔታ እርቀትም ሳይወስነው አሁንም ካንተ ጋር ይገኛል። እንዳውም አሁን ከተጨመሩብህ አዳዲስ ሁኔታዎች ጋር ተደማምሮ ጨምሯል። ምክንያቱም ከዚህ ስትሄድ የሚያበሳጭህን ነገር ይዘኸው ሄደሃልና የሆንከው ወይም ያጋጠመ ችግር የሉም። ካለም የብስጭትህ ምክንያት ልታደርገው አይገባም ነበር። ያም ሆኖ እኔን አባትህን ብታማክረኝ ጥሩ ነበር። ነገር ግን በውስጥህ የተፈጠረው የገዛ ሀሳብህ ነው። ጭንቀትህ ከማሰብ አቅምህ በላይ ማሰብህ ነው ለጭንቀትህ ምክንያቱ ይላል። ለጊዜው የአባቱ ሁኔታ አበሳጨው። እንዳውም አባቱ እንደሚቀልድበት ቆጥሮ በመቆጣት ራሱን ለማጥፋት ወስኖ ሲጓዝ ከአንድ ቤተ ክርስቲያን በር ላይ ደረሰ። ምዕመኑን ተሰብስበው ወንጌል ይሰበክ ነበር። ይህም ወጣት ገብቼ ራሴን ከማጥፋቴ በፊት ይህን ቃል ልስማ ብሎ ከቤተ ክርስቲያን ገባ። ካህኑም ሲሰብኩ እንዲህ አሉ። ሀሳብህን በውስጡ የተፈጠረውን በጭንቀት መግታት የቻለ ሀገር ከሚገዛ ንጉሥ የሚበልጥ ጀግና ነው። ይህ ወጣት ይህን ሲሰማ ካህኑ ከአባቱ ጋር የተወያዩ መሰለው። ከዚያም ነገሩን በመረመረ ጊዜ ቢነጥቁኝስ በሚል ራሱ በፈጠረው ጥቂት በውስጡ የተፈጠረ የአቅም በላይ ሀሳብ የፈጠረበት ጭንቀት መሆኑን ተረድቶ ወደ አገሩና አባቱ ቤት ተመለሰ። በተመለሰ ጊዜ ግን እጮኛው በፊት ትቷት እንደሄደ አገኛት። እርሷም አግብቶ ሶስት ልጆችን በመውለድ ከእርሷ ጋር ኖረ። እርሷንም አግብቶ ሶስት ልጆችን በመውለድ ከእርሷ ጋር ኖረ። ከዚህ ላይ አንባቢያን ልብ ልንለው የሚገባው ይህ ወጣት ብዙ ከእኔ የተሻለ ገቢና ኑሮ ያላቸው ሰዎች አሉ፣ ይህችን እጮኛዬን ቢነጥቁኝስ የሚል ጥያቄ ራሱን መጠየቅና በመጨነቅ አንዳች የተፈጸመ ነገር ሳይኖር ለረጅም ጊዜ የከፈለው መስዋዕትነት ከንቱና የተጎዳበት መሆኑ ነው። ከአቅም በላይ ማሰብ።
ከአቅም በላይ ማሰብ ስንል የእምነት መለጎሚያ የሌለው እንዳልተገራ ፈረስ የሚጋልብ ሀሳብ ወይም የእምነት መገደቢያ የሌለው ማለታችን ነው። ልክ በሌላው ምኞት ትዕግስት በሌለው ፍላጎት ተወጥረን በሀሳብ እየዋለልን ምንም መስራት በተሳነን ጊዜ ሕሊናችን ወደ ስራ የማይለወጥ ከአቅም በላይ የሆነ ሀሳብ አጥለቅልቆ ወደ ጭንቀት አደጋ እንዳያደርሰን ልንረዳ ለእግዚአብሔር ራሳችንን አሳልፈን ልንሰጥ ሀሳባችንን እርሱ ላይ ልንጥል ይገባል። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችንን አስታውቁ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ እንዲል ወደ ፊልጶስ ሰዎች ምዕራፍ 4 ቁጥር 5 ላይ። ብርሃነ ዓለም ቅዱስ ጳውሎስ በጻፈው መልእክቱ ከጭንቅ ይልቅ የሚያስጨንቅን ነገር ይዞ በጸሎት በምልጃና በምስጋና በእግዚአብሔር ፊት በቅርብ መቅረብ በእግዚአብሔር ፊት መቅረብ አማራጭ የሌለው መፍትሄ መሆኑን ጽፎልናል። በቀዳማዊ ሳሙኤል የምናገኘው የታላቁ ነቢይ የሳሙኤል እናትና እስከ አለመብላትና የታላቁ ነቢይ የሳሙኤል እናት ሐና እስከ አለመብላትና መጠጣት ያደረሳት ዕለት ዕለት የሚያስለቅሳት ችግሯ መውለድ አለመቻሏ ሲሆን በተጨማሪ የሰው ነቀፌታና ስድብ ጭምር ነበር። እርሷ መካን ሴት ናት። ለካህኑም እንደነገረችው ልቧ የቆሰለባት ሴት ይሁንና ዝምና ቁጭ ብላ በውስጧ በሚፈጠር ሀሳብ መብሰልሰልና በጭንቀት ኃይል መናጥን አልመረጠችም። በእግዚአብሔር መቅደስ በታቦቱ ፊት ችግሯን ይዛ በእግዚአብሔር ዘንድ አስታወቀች እንጂ ቃሉንም እንደሚለው ጸሎቷን በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር፣ ድምጿንም ሳይሰማ ከንፈሯን ታንቀሳቅስ ነበር። አንደኛ ሳሙኤል ምዕራፍ 1 ከቁጥር 12። ይህች ሴት እግዚአብሔርን የቅርብና የልቧ አምላክ አድርገዋለችና ሳትጮህ የከረረ ቃል ሳታሰማ በተረጋጋና በተመስጦ መንፈስ ከእንባ ጋር ልመናዋን በፊቱ ታፈስ ነበር። እግዚአብሔርም የሚቀበለውንና አፍጣኝ መልስ የሚሰጠው ይህን የመሰለ ጸሎት ነው። አምላክ ማኅፀኗን ከፈተላት። እያለቀሰች ወደፊቱ ትቀርብ የነበረች ሴት በደስታ ተመለሰች። መዝሙረኛ ልበ አምላክ ቅዱስ ዳዊት በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ሄዱ፣ በተመለሱ ጊዜ ግን ነዷቸውን ተሸክመው በደስታ ተመለሱ እንዳለ በመዝሙር 125 ቁጥር 6 ላይ። ሌላው ልመናን በምስጋና ይዞ በእግዚአብሔር ፊት መቅረብ ነው። በእውነት እንዲህ የሚያደርግ ሰው ምን አይነት ሰው ነው? የሚያስጨንቀውን ነገር ይዞ ከማንጎራጎር እግዚአብሔርን ማመስገን የሚመርጥ ለጭንቀት ፊት የማይሰጥና የተረጋጋ ሰው መሆን አለበት። ብዙ ጊዜ ሰዎች እግዚአብሔር ይመስገን ማለት የሚገባው በልቶ በመጥገብ አሊያም በስኬታማነት ጊዜ ብቻ ይመስላቸዋል። ስለዚህ ክፉ የተባለችው ቀን በመጣች ጊዜ በሀሳብ ተብሰልስለው በጭንቀት ተወጥረው ለብዙ ሕሊናዊና አካላዊ ጉስቁልና ይዳረጋሉ። የእግዚአብሔር ቃል ግን እንዲህ ነው የሚለው፣ በጊዜው ያለ ጊዜውም ጽና። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ። ታላቁ አባታችን ኢዮብ ሊገለጽ ከሚገባው በላይ በሚገመት ፈተናና ችግር ላይ እንደወደቀ ይታወቃል። ቅዱስ መጽሐፍ ታሪኩን ይጀምርለታል። ፍጹምና ቅን በምድርም ላይ እግዚአብሔርን የሚፈራ ሰው መጽሐፈ ኢዮብ ምዕራፍ 1 ቁጥር 8 ላይ። እንግዲህ ይህ ሰው ነው ታላቅ ፈተና ላይ የወደቀው። እርሱ ግን በምስጋና ወደ እግዚአብሔር ቀረበ። ሰይጣን በጠላትነት ተነስቶ ሀብቱን በሚያጠፋበትና ልጆቹን ቢገድልበትም ኢዮብ ግን በጊዜው ሁሉ እንዳደረገው አለጊዜውም በእግዚአብሔር ጸና። ሰይጣናት ግን ኢዮብ እግዚአብሔርን የሚፈራው ሁሉን ስለሰጠውና ያለውንም ስለባረከለት እንደሆነ በመናገር በሐሰት ከሰሰው። ብዙ ሰዎች ለእግዚአብሔር ያላቸውን ፍቅር የሚገልጡት ወይም የእግዚአብሔር መኖር ትዝ የሚላቸው ስለተደረገላቸው አንድ ነገር ሲያስቡ አሊያም ፍላጎታቸው ሲሟላ ነው። እውነተኛ ክርስቲያን ግን እግዚአብሔርን የሚፈራው ከሰማይ በታች ካለው ከንቱ ነገር ጋር አያይዞ አሊያም ፍላጎቱ የግል ጥቅሙ ስለተሟላለት አይደለም። ሰይጣንም ኢዮብን የከሰሰው እንዲህ እንደሆነ በመናገር ነው። እርሱ ዛሬ እኛንም ይከሰናል። እኛ ግን በምንከሰስበት ነገር እንዳንገኝ አምላካችን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሀሳባችን ልንወድና ንስሐ በመግባት ከሳሻችንን ልናሳፍረው ይገባናል። ባለራእዩ የወንድሞችሽ ከሳሽ ብሏታል። የወንድሞችሽ ከሳሽ ብሎታል። ራእይ ዮሐንስ ምዕራፍ 12 ቁጥር 10 ላይ። ወደ ኢዮብም የመለሰው በእግዚአብሔር ፊት ከሶ ነው። ሀብቱን ሊያጠፋ በተገደበ ስልጣን መጣ። ኢዮብ ግን በጭንቀት ላይ ራሱን አልጣለም። በእግዚአብሔር ላይ አላንጎራጎረም። የሰይጣንን ጥቃት በሀብቱ ላይ ብቻ አልቆምም። እግዚአብሔር ኢዮብን አሳልፎ እንደሰጠ የምንገምት ሰዎች ካለን ተሳስተናል። እርሱ ልጁን አሳልፎ አልሰጠም፣ ሰይጣንን ለክስ የተጠቀመበትን ከንቱ ነገር እንጂ። እግዚአብሔር የኢዮብ ሀብት ከእርሱ እንዲመጣ ያውቃልና። ከመፈተኑ በኋላ ሊመለስለት ሀብቱን አሳልፎ ሰጠበት እንጂ። ከዚህም በላይ የሰይጣን ጥቃት ባለመቆሙ ልጆቹን በሞት አጣ። ሰውነቱ በክፉ ቁስል ተመታ። ኢዮብ ግን በአንዳች ሳይጨነቅ በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ፦ ራቁቴን ከእናቴ ማኅፀን ወጥቻለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም የተመሰገነ የከበረ ይሁን ይላል መጽሐፈ ኢዮብ ምዕራፍ 1 ቁጥር 20 ላይ። ስለዚህ እንዲህ ተመሰከረለት። በዚህ ሁሉ ኢዮብ አልበደለም፣ በእግዚአብሔርም ስንፍናን አልሰጠውም። ይህ በእውነት ታላቅ ነው። የኢዮብ ቀጣይ ሁኔታ የወሰነው በተፈተነ ጊዜ በነበረው ሁኔታ ነው። በተፈተንን ጊዜ ከፈተናችን በኋላ ያለንን ክብር እንይ። በተቸገርን ሰዓት በተረጋጋ መንፈስ ችግራችንን እንመርምር። በእምነትም ሆነን ቀለል ባለ መንገድ መፍትሄ እንፈልግ። ምሬትን ከሕይወታችን አርቀን በእግዚአብሔር ፊት በምስጋና እንቁም። ይህ ደግሞ ለመረጋጋታችንና ኃይልን በውስጣችን ለመቀበል ዋስትናችን ነው። ብስጭትና ጭንቀት ግን የሕይወታችንን ምሪት አቅጣጫ አባስቶ ወደ ስህተትና ሞት እንዲያመራ ሊያደርግብን ይችላል ይላል። ስለ ቅዱስ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ የከበረ እየተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።